እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን መቶ አለቃ ሞገስ መኮንን ናቸው። ከእሳቸው ጋር የምናደርገውን ቆይታም እንድትከታተሉ ነው የምንጋብዛችሁ። እንዴት ውላችኋል? እንኳን ሰላም መጡ መቶ አለቃ። እሺ።
ትዛ እንግዲህ አንቺ እንዳልሽው የዛሬ እንግዳችን መቶ አለቃ ሞገስ መኮንን ይባላሉ። እንግዳችን መቶ አለቃ ሞገስ እንግዲህ 1956 ላይ ነው ከአባታቸው ከአቶ መኮንን ኃይሉና ከእናታቸው ወይዘሮ ጽጌ ያኤ በባሌ ጊነር የሚባል ቦታ ላይ የተወለዱት። ቤታቸው እንግዲህ የልጅ ሀብታም ነው የሚመስለው፣ ምክንያቱም 13 ልጆች አሉ። ከ13 ልጆች ደግሞ እሳቸው ስድስተኛ ልጅ ሆነው ነው የተወለዱት። ትምህርታቸውን እዛው በጊነርና በመኩሪያ ተሰማ በሚባል የመጀመሪያ ደረጃና እንደዚሁም ደግሞ በጊነር ከፍተኛ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ተከታትለዋል። ከዛ በኋላ እንግዲህ ሀገራቸው በውትድርና ካገለገሉ የጊዜው ወጣቶች አንዱ ነበሩ። 1970 ላይ በውትድርና አገልግለው ቅድም አንቺም እንደጠራሽው እንግዲህ የመቶ አለቅነት ማዕረግን አግኝተዋል። ከዛ በመቀጠል እንግዲህ 1982 ላይ ትዳር መስርተው በአሁኑ ልጆች የሶስት ልጆች አባት ናቸው። በዛሬው ዕለት እንግዲህ የእህል ውሃ ፕሮግራማችን እንግዳ አድርገን መቶ አለቃ ሞገስን ጋብዘናቸዋል እና እሳቸውም ደግሞ የእህል ውሃ መንገዳቸው ምን ይመስል እንደነበረ ከትውልድ እስካሁን እስካሉ ድረስ እንግዲህ ቆይታችን ከዛሬው እንግዳችን ጋር ይሆናል። መጀመሪያ እንግዲህ ጥሪያችንን አክብረው ስለመጡ መቶ አለቃ ሞገስ መጀመሪያ ማመስገን እፈልጋለሁኝ። ግን በሁለተኝነት ደግሞ እንደው ቀለል እንዲል ሌላ ጊዜ እንደምጠራው ሞገስ ብዬ በነጠላ ስም አንተ ብዬ በጠራ መልካም ፈቃድህ ልጠይቅ። በተለየ በ military ሕግ ውስጥ እንግዲህ ያለ ፍቃድ ማዕረግን ቀንሶ መጥራት አይፈቀድም እና መጀመሪያ አንተን ፍቃድ ላገኝ።
ምንም ችግር የለም። አክብራችሁ ስለጠራችሁኝ እኔም በጣም አመሰግናለሁ። ይቻላል።
እሺ ጥሩ ሞገስ፣ እንግዲህ ያው ቅድም ስታስተዋውቅ እንግዲህ ተወልደህ ያደግክበት ቦታ ባሌ ጊነር ውስጥ ናትና እስቲ ስለ አንተ፣ ስለ ትውልድ፣ ስለ ቤተሰብ ከማውራት አስቀድመን እኛም ማናቃት ጊነር ግለጻት እስቲ። አንተን ወልዳ አስተምራ ለውትድርና ያበቃችህን።
እንግዲህ ጊኒርን መግለጽ በጣም ከባድ ነው። በእውነት በቃላት ማስቀመጥ በጣም ይከብዳል። ጊኒር ጥሩ ከተማ ናት። በአካባቢው ከፍተኛ የአትክልት ምርት የሚገኝባት ነው። ርካሽ ነው ሁሉ ነገር። የኑሮ ርካሽነቱም እኔ በነበርኩበት ጊዜ በጣም ርካሽ ነው። ጊኒር በጣም ጥሩ ከተማ ነው። ወይና ደጋ ነው። ብዙ የምርት ምርት የሚመረትበት ነው። ህዝቡ እርስ በርስ ተፋቅሮ እርስ በርስ የሚኖርበት ነው። በምንም መልኩ አንድ አደጋ እንኳን አንድ ችግር ሲከሰት የከተማው ህዝብ እንዳለ ነው የሚወጣው። ወጥቶ በቃ ያንን ደስታም ሆነ መከራ በጋራ የሚካፈል ፍቅር የሆነ ህዝብ ነው እና ጊኒርን በቃላት ማስቀመጥ በጣም ከባድ ነው እና እኛ ጊኒር በጣም ትልቅ ከተማ ናት። ጥሩ ከተማ ናት።
ከአዲስ አበባ ምን ያህል ኪሎ ሜትር ርቀት ላይ ነው የምትገኘው?
ከአዲስ አበባ ወደ 565 ኪሎ ሜትር ላይ ነው የምትገኘው።
ከባሌ ትርቃለች ብዙ?
ከሮቤ 135 ኪሎ ሜትር ገደማ ነው። 135 ገደማ ነው።
ጥሩ፣ እንግዲህ ሞገስን ያፈራችው ጊነር ይህችን ያህል ካወቅናት እንግዲህ ጥሩ፣ በበለጠ ሊያውቅ ይፈልጋት እንግዲህ ሄዶ ቢጎበኛት እንመርጣለን። እንግዲህ ሞገስ እንዳለውም እንግዲህ በርካታ አትክልት ርካሽ እንደሆነ እየነገረን ነው እና አሁን ደግሞ እንግዲህ የስነ ምግብ ባለሙያዎች እንግዲህ በብዛት አትክልትን ተመገቡ እያሉ ነው እና ለራሱም ለቤተሰቡም ይዞ መምጣት ይችላል ብለን እናስባለን። ጥሩ፣ ወደ ራስህ ህይወት እንግዲህ ልመለስ ሞገስ። ከቤተሰቦች እንግዲህ 13 ልጆች አላችሁ። ከነዛ ውስጥ ስድስተኛው ልጅ ነው ሞገስ እና እስቲ ስለ ቤተሰቦች እናውራ። ቤተሰቦችህ እንዴት ነበሩ? በምን ስራ ላይ ተዳደሩ ነበሩ? ቤተሰባችሁ ብዙ ቤተሰብ ነበር እና ቤተሰባችሁ ውስጥ የነበረው ህይወት እንደው መስማማት በሰላም ይሄ ቤተሰብ ራሱን ችሎ መጨረሻ ላይ የወጣው ወይስ እየተነቋቆረ ነው? ከዛ በኋላ የነበራቸውን ነገር እስቲ እናወራዋለን። ከዛ አስቀድሞ ግን መጀመሪያ ላይ ስለ ህፃንነትህና ስለ ቤተሰብ የልጅነት ህይወትህ እናውራ።
አዎ፣ እንግዲህ የህፃንነት ህይወታችን በቃ ከተለመደው ውጭ አይደለም። አይነዋይ ግን ለማንኛውም እኛ በልጅነታችን ትምህርት ቤት እንሄዳለን። ከትምህርት ቤት መልስ የቤተሰብ ስራ ነው። ቤተሰብን እንረዳለን።
ከተማ ውስጥም ስለሆነ ብዙ እንትን አይደለም። ከዛ በአቅራቢያችን አንድ 15 ኪሎ ሜትር የሚርቅ ትልቅ ፈሳሽ ውሃ አለ፣ ጠበል ይባላል። እና እሁድ እሁድ ከልጅነታችን ጀምሮ እዛ አካባቢ ትልቅ ባህር አለ፣ መዋኛ ስላለው እሁድ ልክ ከሌሊቱ 10 ሰዓት ነው የምንወጣው። 3 4 እንወጣለን። መንገዱ በሙሉ በሰው የተሞላ ነው።
እዛ ለመሄድ
እዛ ለመሄድ በሙሉ የተሞላ ነው።
ሁሉም በእግር ነው የሚሄደው።
ሁሉም በእግር ነው። ትራንስፖርት መኪና ይገባል። መኪናው ግን ውሃ ለመቅዳት የሚገባ እንጂ ትራንስፖርት አይገኝም። በእግር ነው የምትሄጂው። በእግር በምትሄጂበት ጊዜ ቁርስም መንገድ ላይ እየበላህ ነው የምትሄደው። ምንም እዛ የምትሄደው ነገር የለም። ልክ ወንዙ ጋር ልትደርስ አንድ 10 ኪሎ ሜትር ሲቀርህ ግራና ቀኙ በሙሉ በዘይቱና ምርት የተሞላ ነው። በቃ ወፍ ሰራሽ የዘይቱና ምርት የሞላ ስለሆነ እሱን እየበላን ነው የምንሄደው።
ማንም ከልካይ የሌለው።
ከልካይ የለውም፣ ባለቤት የለውም። ጫካ ነው፣ ጫካ ነው፣ ባለቤት የለውም። ባለቤት ያላቸው አሉ። እነሱ ባለቤት ያለው ጋር አንሄድም። ወንዙ ዳር ያሉት ናቸው ባለቤት ያለው። ነገር ግን ወንዙ ጋር እስክትደርስ ድረስ በጫካ ውስጥ ያለው አትክልት በሙሉ ማንም ነው እየቆረጠ የሚበላው። እንደገና በዚህ መሀል አሁን ስትመለስ ይሄ የዘር ወቅት ሆኖ ዘሩ ካለፈ በኋላ የሚደርሱ እንደ ባቄላ፣ ሽምብራ ምናምን አሉ። እነሱን መንገድ ላይ ከገበሬው ራሱ ነቅለህ ብትበላ ገበሬው ራሱ አጠገብህ ቢሆን ከሚገባው በላይ ይደሰታል። አንተ የነቀልክለት ሽምብራ ወይ ደግሞ ባቄላ በጥሰህ ብትበላ የኔም መርጦታል ብሎ ከፍተኛ ደስታ ነው የሚያሰማው።
እንጂ ወሰደብኝ
በጣም ወሰደብኝ ብሎ complain የሚያደርግ ሰው የለም። የሚሸጥልህም የለም። የሚሸጥ የሚቆርጥ የሚፈልጥ የለም። በቀጥታ ሆኖ ያንን እየበላህ ወደ ቤት ትመለሳለህ። ወደ ቤት ስትመለስ ደግሞ ወይ እንጨት ይዘህ ትገባለህ፣ ወይ ለቤተሰብ የሆነ ነገር ይዘህ ትገባለህ እና ልብስህን አጥበህ ምን ብለህ በቃ ተኳኩለህ መግባት ነው። ከዛ በኋላ በጊዜ ከመጣህ ቤት ከመድረስህ በፊት ኳስ ሜዳዎች አሉ። ሜዳ ይበዛዋል። እዛ ኳስ ሜዳ ጋር ሄደህ ኳስ ትጫወታለህ። ኳስ ትጫወታለህ። ማታ ቤት ትገባለህ። ከዛ በኋላ በማግስቱ ወደ ትምህርት ቤት ነው። ትምህርት ቤት ሄደህ ደግሞ ትምህርትን በአግባቡ ትከታተላለህ። መቅረት አይቻልም። በእኛ ጊዜ ብትቀር፣ ያለ ፍቃድ ብትቀር አደጋ ነው። Plus እንደገና አስተማሪዎች ያለው respect ከፍተኛ ነው፣ ከፍተኛ ነው። እኛ አስተማሪዎቻችን ሲያስተምሩን ያለ አግባብ አንዲት ጥፋት ብታጠፋ ቅጣት እንኳን ቢቀጣህ ሄደህ ቤት አከሌ ቀጣኝ ብለህ አታወራም። ቤተሰብ ይጨምርልሃል። አስተማሪ ሳታጠፋ እርምጃ አይወስድብህም የሚል አስተሳሰብ ነው ያላቸው ቤተሰብ። ስለዚህ በዛ አይነት ሁኔታ ስለሆነ ተቀርጸን ያደግነው በአስተማሪዎቻችን፣ ቤተሰቦቻችን ከሚሰጡን ቤተሰብ ለተወሰነ ጊዜ እኛን ለትምህርት ቤት ሰጠን፣ ትምህርት ቤት ሲልከን ለአስተማሪዎች ሰጥቶናል። አስተማሪዎቻችን ደግሞ ገርተው ነው በእኛ መሀል ፍቅር እንዲያኖር፣ ፍቅር እንዲኖር፣ መተሳሰብ እንዲኖር የግብረ ገብ ትምህርት ይሰጣል። በዛን ጊዜ ልጆች ሆነን የግብረ ገብ ትምህርት ይሰጣል። የግብረ ገብ ትምህርት ላይ መተሳሰብ እንዲኖር፣ እርስ በርስ መተሳሰር እንዲኖር፣ ፍቅር እንዲኖር ያስተምሩናል። ስለዚህ አስተዳደጋችን ማንኛውም ወጣት ከማንኛውም ጋር ጠብ፣ ግጭት አምን አይኖርም። ቢኖር እንኳን አስተማሪው ጋር ነው የሚያልቀው። አስተማሪው ጋር ነው። አስተማሪዎቹ ደግሞ አንተ ጥፋተኛ፣ አንተ ጥፋተኛ የሚል ነገር የለም ና ብሎ ሁለትም ላይ ነው እርምጃ የሚወስደው። ሁለታችን እርምጃ ስለሚወስድ ሁሉም ሰው ተከባብሮና ተፋፍቆ ነው የሚኖረው እና ኳስ ተጫውቶ ምን ብሎ ያው መራገጥ ያለ ነው። ተራግጠን እናድጋለን እንጂ ሌላ ጠብ ምናምን የለም። እና ትምህርት ቤቱ በዚህ አይነት ሁኔታ ነው ያደግነው። እድገታችን በዚህ አይነት ሁኔታ ስለሆነ ትምህርት ቤቱ በእውነት በወቅቱ የነበሩ መምህራን ሁል ጊዜ ትዝ ይሉኛል። በቃ ትዝ ይሉኛል። አሁን ሳይ በጣም እነዚህ አስተማሪዎች እንዴት ነበሩ ላለው አስተማሪዎች ethics ራሱ አለው። ከአስተማሪው ብዙ የምትማረው ነገር አለ። አለባበስ፣ አነጋገር፣ አቋቋም፣ ሁሉን ነገር ነው የምትማረው፣ ሁሉን ነገር ነው። ስለዚህ እኛ ድሮ ተማሪዎች አስተማሪዎች ና ብሎ ቾክ እንድታመጣ ጠርቶ አከሌ ብሎ ስምን ጠርቶ ቾክ እንድታመጣለት ሄደህ ከቢሮ ብታመጣለት ቀኑ ሙሉ በደስታ ነው የምትፈነጥዘው። ለምን? አስተማሪው ጠርቶ ለብቻ ልኮሃላ። ያን ያህል ክብር ነው የምንሰጠው ለአስተማሪዎቻችን ማለት ነው።
እና ትልቅ ነገር ነበር እና አስተዳደጋችን በዚህ አይነት ነው። እንግዲህ ይሄ ነው እንግዲህ አስተዳደጋችን፣ ኑሯችን።
እዛ ወንዝ ጋር 15 ኪሎ ሜትር አካባቢ እንግዲህ ርቀት ያለው ቦታ ነው በእግራችን የምንሄደው ብለሃል። የስንት ዓመት ልጅ ሆናችሁ ነበረ መሄድ የጀመረ? ቤተሰብ ደግሞ የሚፈቅድላችሁ ከስንት ዓመት ጀምራችሁ ትሄዱ ነበር? ይሄን 15 ኪሎ ሜትር፣ 15 ኪሎ ሜትር ማለት እንግዲህ በጣም ትንሽ የምንለው ርቀት አይደለም።
አዎ፣ የገጠር ልጅ ምን መሰለህ፣ እንደ ከተማ ሳይሆን የገጠር ልጅ 15 ኪሎ ሜትር ብዙም ርቀት አይደለም። እኔ አሁን ለምሳሌ 7 ዓመት ሆኖኝ ስሄድ አውቀዋለሁ። 7 ዓመት ሆነ ልጆች ራሱ እዘህ ትሄዳለህ። አንዳንድ ልጆች ይዘህ ስትሄድ ምናምን የምትሸከማቸውም አሉ ህጻናቶች ማለት ወጣቶች ትሸከማለህ። ለምሳሌ የ2 ዓመት የ3 ዓመት ልጅ ይዘህ ስትሄድ ያንተን ልጅ እኔ እንትን ብል ተሸክመህ ስትሄድ ና ልርዳህ ብሎ ሁላችንም ስለምንተዋወቅ እንዲሁ እንደረዳ እንደተሸካከምና ወንዙ ድረስ እናደርሰዋለን። ሲመጣም እንደዛው እንኮኮ ብሎ ነው የሚመጣው እንጂ ብቻህን አንተ ልጅ ይዘህ ራሱ ብትሄድ፣ ልጅ ይዘህ ብትሄድ፣ ወንድምህን ወይ እህትህን ይዘህ ብትሄድ ብቻህን ተሸክመህ እዛ ወንዝ ጋር አትሄድም። ዋናም ሲገባ እንድትጠነቀቅ ለነሱ ትንሽ ቦታ አለች ማለት በጣም እስከ ጉልበት እንትን የምትል የማትወስዳቸው እዛ ውስጥ እንዲቦጫረቁ ነው የምታደርጋቸው ማለት ልምድ እንዲወስዱና እድሜ መወሰን አይቻልም ማለት ነው።
ሞገስ፣ እንግዲህ እዚህ ጋር አሁን አንተ ህጻንነት እየነገርከኝ ነበር። አንደኛ ይሄን ያህል ርቀት እንግዲህ የ7 ዓመት ልጅ ሆነ ያውም ሌላ ተጨማሪ ህጻናት ልጆች ካሉ እንኳን እነሱን ማቅፈህ ጭምር ይሄን ያህል ርቀት ትጓዝ ነበረ። ትምህርት ቤት በነበርክበት ሰዓት እንግዲህ ትምህርት ቤት መምህራኖቻችሁን በጣም respect ታደርጋላችሁ። ጥፋት ላለመስራት፣ ጥፋት ሰርተህ እንኳን አስተማሪ የአካላዊ ቅጣት እንኳን ቢያደርስብህ ሄደህ ቤት አትናገርም። አትናገረው ደግሞ ምክንያቱም ሳታጠፋ አስተማሪ አይመጣም፣ ለማን አጥፋህ ተብለህ እንደገና እንዳትቀጣ ነው። ይህን የነ ሞገስን generation እዚህ ጋር እናስቀምጠውና ደግሞ አሁን ስንመለከት ዛሬ አይደለም የ7 ዓመት ልጅ፣ 14 ዓመት ልጅ እንኳን ስንቶቻችንን ሱቅ ራሱን ችሎ እንዳይሄድ የምንልከው? አንዳንድ ጊዜ ምን ጥሩ ያልሆኑ የምንፈራቸው ነገሮች ቢኖሩም እነሱ እንደተጠበቀው ሆኖም ነው የምልህ። በአንድ በኩል ይህን ትመለከታለህ። ዛሬ ልጄን አስተማሪ መታብኝ ብሎ አምባጓሮ ለመፍጠር ቀላል የማይባል ወላጆች ትምህርት ቤት ሄደው ብዙ ነገሮችን እንሰማለን፣ እናያለን። ይህን ሁለቱ ስታነጻጽረው ሞገስ አንተ ነህ እድለኛው ወይስ ይሄኛው generation?
ይሄ እኮ እንደው ለጥያቄም እንትን የሚል ነገር አይደለም፣ ግልጽ የሆነ ነገር ነው። ምክንያቱም በእውነት ቤተሰብ ማሳደግ የሚችለው ልጁን ትምህርት ቤት እስኪወስድ ድረስ ብቻ ነው። ከዛ በኋላ የአስተማሪዎች ኃላፊነት ነው። የአስተማሪዎች ኃላፊነት ደግሞ በአግባብ የሚወጣ ተወጥተዋል ወይ? በአሁን ሰዓት አሁን በከተማችን እንደምናየው ነገር የስነ ምግባር ጉዳይ እጅግ በጣም የሚያሳስብ ነው። ተማሪዎቹ ትምህርታቸውን በአግባብ እንትን አይሉም። ሁለተኛ ቢቀርም አስተማሪው ብዙም ጫና የሚያሳድር ነገር አይደለም። አቀራረባቸው፣ የመምህራኖችም አቀራረብ፣ ከተማሪዎች ጋር ያላቸው አቅርቦት relationship ኣቸው በጣም በጣም የወረደ ነው ማለት እችላለሁ። በቃ ዝቅ ያለ ነው። እንዴ በእኛ ጊዜ እኮ አስተማሪ መንገድ ላይ ሲመጣ ካየህ ፊት ለፊት ከመጣ ዞር ነው የምትለው፣ ዞር ነው የምትለው። እኛ ከትምህርት ቤት ስንወጣ በእውነት ነው የምልህ መምህራኖቹ አይወጡም ከትምህርት ቤት። ተማሪ በሙሉ ከወጣ በኋላ ነው የሚወጡት። በሙሉ ከወጣ በኋላ ነው ከኋላችን ነው የሚወጡት።
ለምንድን ነው?
ምክንያቱም ምንድን ነው ተማሪ ጋር መጋፋት አይቻልም። ተማሪ ግር ብሎ ነው የሚወጣው። አንዴ ስትለቀቅ በብዛት አንድ ላይ ስለሚወጣ ተማሪዎቹ አስተማሪዎቹ እንትን ብለው ቁጭ ብለው ተወያይተው ተነጋግረው ምን ብለው ነው አረፍ ብለው ነው የሚወጡት። አስተማሪ በአጋጣሚ እንኳን ከተማሪው መሀል ቢወጣ በሙሉ መንገድ አሁን ለመኪና መንገድ እንድትለቅ የለ እንደሱ ለቀህ ነው የምታሳልፈው። ስለዚህ እድለኛ ነኝ እኔ፣ በጣም እድለኛ ነኝ ማለት እችላለሁ በእውነት። እና እድለኞች ነን። አሁንም ይሄ የትምህርት ፖሊሲው ትንሽ ይሻሻላል የሚል እምነት አለን። ልጆቻችንን በአግባቡ አዎ፣ ስነ ምግባር ላይ ይለውጥልናል፣ ያሳድግልናል ብለን እንትን እንላለን፣ እናስባለን፣ እንገምታለን።
በተለይ ስነ ምግባር ላይ።
ወደፊት ይሄ ለውጥ ካለ በእውነት ተማሪዎች ወደ ትምህርት ገበታ ቢመለሱ ጥሩ ነው የሚል እምነት አለኝ።
እሺ ጥሩ። እንደዚህ ያለፈና ህጻንነት እንዴት ቀጠለ? ይቅርታ፣ ህጻንነት እንደዚህ ቀጠለና ከዛ በኋላ እንግዲህ ወደ junior high school ሄድክ። እንግዲህ አሁን ቅድም እያወራን የነበረው የህጻንነት ህይወት ነበር። High school ስትሄድ ደግሞ ትንሽ መጎርመሱም አለ።
አዎ።
ልብ እንደው ብጤ ማለት ነገራችም አለች።
ከታች ጀምሮ ከመምህራኖች ጋር የነበረ ይሄ መከባበር ነገሮች አሉ። አንዳንድ እድሜን ተከትሎ ደግሞ የሚመጡ ከባህል ፈንገጥ ያሉ ነገሮች ሊኖሩ ይችላሉ። እና እስኪ እነዚህ ነገሮችን በተመለከተ ሞገስ high school ውስጥ እንዴት አድርጎ አሳለፋቸው?
አዎ፣ high school በነበረ ጊዜ እኛ ምንም የተለየ ባህሪ አይኖርም። ምክንያቱም ልጆች ሆነን አንደኛ እድሜያችንም ለዚያ አልበቃም። በልጅነታችን ነው ትምህርት ቤት የምንገባው፣ ከተማ ስለሆነ በልጅነታችን ትምህርት ቤት የምንገባው። በዛን ጊዜ ከኛ የሚበልጡ አሁን ከገጠር ከምናምን የሚመጡ አሉ ለትምህርት። በአካባቢያችን ወደ ስምንት ክፍል ሲያልፉ፣ ወደ ሰባት ክፍል ሲያልፉ የሚመጣሉ። እኛ ከተማ ነው የሚመጡት። High school ኡ እኛ ጋር ነው ያለው። በሚመጡበት ጊዜ እነዛ ትላልቅ ተማሪዎች ራሱ የወጣ ስነ ምግባር የላቸውም። ትምህርት ቤት ውስጥ ለምሳሌ አንድ 20 ውስጥ ያለ ተማሪ አስተማሪውን ሊያንጓጠጥም አይችልም፣ አያንጓጠጥም። መንገድ ለቆ ነው የሚያሳልፈው። ትልቅ ክብርም አለው፣ ትልቅ ክብርም አለው። ስለዚህ በተማሪዎች ደረጃ ምንም አይነት ለውጥ አይታይም። ምክንያቱም የመባረር እድሉ ሰፊ ነው። ቤተሰብ የማቅረብ፣ አንተ ትምህርት ቤት ቤተሰብ ካመጣህ እንደ ትልቅ ውርደትና እንደ shame ነው የሚታየው፣ እንደ ትልቅ ውርደት ነው የሚታየው። በቃ አከሌ ትምህርት ቤቱ አባቱን ይዞ መጣ ሊባረር ሲል ማለት ትልቅ ነገር ነው፣ ትልቅ መጥፎ ነገር ነው በአንተ አእምሮ ውስጥ የሚጠቅስበት። ስለዚህ ትላልቆቹም ከኛ በላይ ያሉትም ራሱ overact አያደርጉም እና እንደዛ ስለነበረ እኛም በዛን ጊዜ እንደው እድሜያችንም ከፍ ቢል የተለየ ነገር የለም። አሁን ለምሳሌ የሴት ጓደኛን በተመለከተ እኔ በሕይወቴ የሴት ጓደኛ ከዛ እስከወጣ እስከ 70 ዓመተ ምህረት ድረስ የሴት ጓደኛ ይዞ እንደዚህ ከተማ ውስጥ የሚሽከረከር ወጣት አይቼ አላቅም። አቅፎ መሄድ አይቼ አላቅም። እሷም እጁን ይዛ የምትሄድ አይቼ አላቅም።
በጣም
ያ እኔ ላይ ትንሽ ተጽዕኖ ፈጥሯል። በኋላ እመጣበታለሁ። የለም እንደዚህ አይነት ነገር። ስለዚህ ማግኘት ከፈለክ አንተ class ውስጥ ቀርቶ የሚያነጋግሩ ይኖራሉ። Class ውስጥ ለምሳሌ በረፍት ሰዓት ስትወጣ class ውስጥ ቀርቶ ታነጋግራለህ እንጂ ያም አስተማሪ እንዳያይ ሌላ ሰው አይቶ፣ even እኮ የ class monitor አለ። Class monitor እኮ በጣም ይከበራል። በጣም ነው እኮ የሚፈራው። እሱ የሚያቀርበው እኮ ለመምህሩ የሚያቀርበው እኮ ታማኝነት ተቀባይነት አለው። ስለዚህ በጥንቃቄ ነው የምትራመደው። ስለዚህ እንዲህ ያን ነገር ስለሆነ የወጣ ባህሪ የለም እዛ አካባቢ። ባህሉም በዛ አካባቢ ያለው በወቅቱ የነበረው ባህልም ተጽዕኖ አለው። እንደዚህ አይነት ባህል አልተለመደም፣ አልታየም። እና እኔ ራሱ ስራ ይዤ ከሄድኩ በኋላ ራሱ እንደዚህ ቆመው ሴቶች የእህቴ ጓደኞች ምናምን ሲያጫውቱኝ እደነግጣለሁ፣ እፈራለሁ። እንግዲህ እኔ አዎ፣ ምክንያቱም የቤተሰብን ክብር ነው የምታስበው።
ትልቅ ሰው ሆነሃል።
የራስን ክብር ብቻ ሳይሆን የቤተሰብንም ክብር ነው የምታስበው። እዚህ ጋር አንተ በምትሰራው ስራ ቤተሰብ የአካሌ ልጅ እንዲባል ስለማይፈለግ ነው። እና እኔ ልጅ ሆኜ አንድ ነገር ልንገርህ። ልጅ ሆነን የክርስትና አባቴ ልጅ አለ፣ አሁን በሕይወት የለም፣ ነፍሱን ይማረውና ሻይ ቤት አለች እና ሻይ ቤት አለ። እዛች ሻይ ቤት ጮርናቄ አለ። ጮርናቄ ለመብላት ጥግ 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 ዘን ገባን። ስንገባ አንድ የአባታችን ጓደኛ፣ ትልቅ ሰው፣ የአባቴ ጓደኛ ያያል እና ሲገቡ እንግዲህ ጮርናቄ ማለት ሶስቱ 5 ሳንቲም ነው። ሶስቱ ትላልቅ 5 ሳንቲም ነው። እኛ በ5 ሳንቲም ነው እንግዲህ ሶስት ልንበላ ሄድነው። ልክ ሰውየው ሲመጡ ሳንቲሙን ከፍለናል፣ 5 ሳንቲሙን። ሰውየው መጥተው አይተውን እጅግ በጣም ደነገጡ። በስመ አብ በስመ አብ በስመ አብ በስመ አብ ነው ያሉት። የሚበሉት አላጡ፣ የሚጠጡት አላጡ። እንዴ ሻይ ቤት የመኮንን ኃይሉ ልጅ ሲሉ እኛ 5 ሳንቲሙን ወይ ካለ ጮርናቄውንም አልወሰድንም፣ ሮጠን በጓሮ ነው የጠፋነው። እንዲህ አይነት ባህል ስለሆነ አልተለመደም። ብዙ ነገር እንደዚህ ወጣ ያለ ነገር አልተለመደም ለማለት ፈልጌ ነው።
አዎ፣ ግን በጣም የሚገርም ነገር ነው የነገርከኝ ሞገስ። ምክንያቱም ያው እንዳልከኝ እንግዲህ ጊነር ያው ከተማ ናት። እናንተ አንደኛ ብዙ ርቀት አልተጓዛችሁም፣ እዛው አካባቢ ነው ትምህርት ቤታችሁ ያለው። ነገር ግን ከሌላ አካባቢ ላይ የሚመጡ በእድሜ ከእናንተ ተለቅ ያሉ፣ ምክንያቱም ራቅ ያለ አካባቢ ላይ ያሉት ልጆች ደግሞ ትምህርታቸውን ዘግየት ብለው ስለሚጀምሩ የሚመጡ ልጆች አሉ።
እንደዚህ በሚሆኑበት ሰዓት እንግዲህ ያው ትዝ አይደለ ቀደም ብለን ባቀረብናቸው ፕሮግራሞችም እንደዚህ ተመሳሳይ የምልህ የገጠር አካባቢ ላይ የትምህርት ህይወታቸውን ያሳለፉ ልጆች አሉና ምንድነው አንዳንድ ጊዜ እንመለከት የነበረው ወይ እነዚህኛዎች ወጣ ያለ ባህሪ ይዘው እነዛን ይጠብቋቸዋል፣ ወይ እነዛ ሲመጡ ደግሞ ወጣ ያለ ባህሪ ይዘው ይመጣሉ። ከዛ በኋላ ደግሞ የቤተሰብ ቁጥጥር ምናምን ነገሮች የሉምና ያን ያህል እንዳሁን ያፈነገጠ ነገር ባይሆንም ሰው አየኝ አላየኝ፣ አስተማሪ አየኝ አላየኝ፣ የጓደኞች ወላጆች አዩኝ አላዩኝ እና እንደዚህ ያሉ ባህሪዎች ትምህርት ቤታችን ውስጥ ይፈጠሩ ነበር የሚሉ ሰዎችን ያጋጥሙ ስለነበር ነው አንተን የጠየኩህ። እና ምናልባት እዚህ ጋር በጣም የደነቀኝ ነገር ግን የጊነርና አካባቢው ነዋሪ በጣም እጅግ ጥብቅ የሆነ ስነ ምግባር ያለው እና ይህ ስነ ምግባሩን ደግሞ ከወላጅ ወደ ልጅ እየተላለፈ መሆኑን ጭምር ነው ማየት የቻልኳት። በተለይ በዛን ዘመን 5 ሳንቲም ማለት እንግዲህ ቀላል ነገር አይደለችም። ሶስት ጮርናቄ መግዛት ማለት አንድ ጮርናቄ ባልሳሳት አሁን ከ10 ብር በላይ ይመስለኛል ብዬ እገምታለሁኝ አይደለ? ስለዚህ ስታስበው እንግዲህ በዛን ሰዓት እንግዲህ ለአንድ ልጅ ምናልባት 30 ወይ 40 ብር ከአሁን ዘመን ጋር እኩል ዋጋ ያለውን ገንዘብ ነው ጥላችሁ የሄዳችሁት ማለት ነው።
በጣም ትልቅ ገንዘብ ነው። ያን ጊዜ እኔ አንድ አጎቴ ነበሩ ከበረንበረስ፣ ጥላሁን ይባላሉ። ከገጠር ነው የሚመጡትና በቅሎ አለቻቸው ሰጋድ፣ እኛ ቤት ነው የሚያስሯት ገበያ በሚሆንበት ጊዜ ቅዳሜ። እኔም ቅዳሜ ቁጭ ብዬ ነው እሳቸውን የምጠብቀው። ቁጭ ብዬ እጠብቃለሁ። ከዛ በኋላ እንትን አላቸው ሞዜር ጠመንጃ፣ ያን ሞዜር ጠመንጃ ቤት ያስገባሉ። እንትኑን ወስጄ አስርላቸዋለሁ በቅሎውን። እኔ መፍታት ስለማልችል ኮርቻው ምናምን እሳቸው ናቸው ፈተው ያስገባሉ። እኔ ምናልባት ሉጋሙን ነው የሚይዝላቸው እና ያስገባሉ። ካስገቡ በኋላ እሳቸው ወደ ገበያ ይሄዳሉ እና ወደ 9:30 ወይ 10 ሰዓት ነው የሚመጡት። 9:30 ወይ 10 ሰዓት ደግሞ ቁጭ ብዬ እጠብቃለሁ እሳቸውን። ቁጭ ብዬ እጠብቅና ሲመጡ ኮት ለብሰው ነው፣ ኮት ነው ሱፍ ነው የሚለብሱት። ከኪሳቸው ውስጥ ከተው ብዙ ሳንቲም ያወጣሉ። አውጥተው እዛ ውስጥ 5 ሳንቲም ከሌለ፣ 5 ሳንቲም ከሌለ፣ እውነቴን ነው የምነግርህ፣ 5 ሳንቲም ከሌለ ሂድና አልማዝ እህትህን ጥራ ይሉኛል። አምስት ካለ ይሰጡኛል። አምስት ከሌለ እህትህን ጥራ ይሉኛል። እህቴን ጠርቼ እመጣለሁ። 10 ሳንቲም እንኩ ብሎ ይሰጡናል።
ተካፈሉ።
ተካፈሉ ብሎ ይሰጡናል። እና እሱንም ወስደህ 5 ሳንቲሙን ሄደህ አታጠፋም። ጨው አለ። ጨው ታውቃለህ? ጨውን እንገዛለን። በቆሻሻ በእንትን ወረቀት፣ ደብተር ወረቀት ሶስት አራት ቦታ ከከፈልን በኋላ ዘይቱና፣ ሙዝ፣ ሸንኮራ እንቀይርበታለን።
እንቀይርበታለን።
እንቀይርበታለን። ዘይቱና፣ ሙዝ፣ ሸንኮራ። ዘይቱና እንደውም በአብዛኛው፣ እውነቴን ነው የምነግርህ፣ በአብዛኛው የሚገዛ ሰው የለም። ዘይቱና ፍየሎች ናቸው። ከተማ ውስጥ ማአት ፍየል አለ። ፍየሎች ናቸው የሚበሉት።
ዘይቱና ማለት አሁን ከተማ ውስጥ ሁል ጊዜ አይገኝም አለ። በእንግሊዝኛ ጉዌባ የምትባለው ውስጡ ቀይ የሆነው ማለት ነው።
ቀይ ሆኖ እሷ ናት። እሷ ጉዌባ እንትን ናት። አሁን እሷ ለጁስ ለምናምን ነው ይመጣል።
በብዛት ነው እንደሚመጣ አውቃለሁ።
አሁን ሲመጣ በኪሎ ነው የሚሸጠው። ኪሎ አንዷን ፍሬ ልግዛ ብትል አይገዛም። እና እንደውም በአብዛኛው ዝናብ በሚሆንበት ጊዜ የሚገዛቸው ሲያጡ ከገጠር የሚመጡ እነዚህ እንትኖች አሉ፣ ገልብጠው ደፍተው ትሄዳሉ። ገልብጠው ሜዳ ላይ ደፍተው ትሄዳሉ። አንተ ልጅ ውጭ የሚመገበው እነዚህን እና fruit ብቻ ነው፣ በቃ አትክልት ብቻ ነው። በቃ አትክልት እንደፈለግህ እየበላህ መብላት ትችላለህ። እንደፈለግህ እንትን ማለት ትችላለህ፣ ከተማ ውስጥ ገበያ ውስጥ ማለት ነው። ከዛ ውጭ ግን ይሄ በየሆቴሉ መንቀሳቀስ
ቅድም አንተ የተያዝክበት አይነት ጮርናቄ እንግዲህ የዱርዬነት ምልክት ተደርጎ ነው የሚያዘው የሚታየው ማለት ነው።
በጣም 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 አዎ፣ ወጣ ያለ ባህሪ ነው፣ እንትን ነው። ከዛ በኋላ ቤት በምገባበት ጊዜ አባቴ ጠራኝና ርቦህ ነበር እንዴ ምናምን አለኝ። አይ አልራበኝም። ታዲያ ለምን ገባ? አይ የሆነ ልጅ እዞ አሳየንና ይጣፍጥ ነበረ እና ይጣፍጥ ነበርና ያው እንትን የክርስትና አባቴ ልጅ በጋራ አብረን እንብላ ሄደን ብለን አክብሮ ቤት ገባን አልነው። ስንለው ሁለተኛ እንዳትገባ አለኝ። ሁለተኛ እንዳትገባ፣ ሁለተኛ እንዳትገባ፣ እንዳልሰማ ይሄን ነገር አለኝ። ከዛ በኋላ በበሩም አታልፍም። ያየ ሰው ሁሉ፣ በጎን የሄደ ሰው በሙሉ፣ የምታውቀውም የማታውቀውም ከገጠር የመጣም ሄዶ የሚጠቁምብን የሚመስል በቃ። ስለዚህ በዛን ሰዓት ሆቴል መግባት ምናምን ማለት በጣም ከባድ ነገር ነው።
ሻይ ቤት መግባት ከባድ ነገር ነው። አናቅም። ገዝቶ ማምጣት እንጂ ዳቦ ነው ብገዛ፣ ዳቦ ቤት ሄደህ ዳቦ ትገዛለህ ከዛ ቤት እንጂ ሌላ እንትን የምትለው ነገር የለም። ከዛ ውጪ ግን ዳቦም ቢሆን ቤት ውስጥ ነው መደፋት ያለበት።
በዛ ላይ ደግሞ የወላጅ ቃል በጣም ነበር የሚፈራው አይደለ? ልክ እንደ ፈጣሪ ቃል አታድርግ ከተባልክ አንዴ ከተነገረ አለቀ አይደለ?
በቃ መድገም እኮ ክልክል እኮ ነው። እንዴት ትደግማለህ አንተ? በቃ ይሄንን አታድርግ ተብለሃል። እኔ አሁን ኳስ ወዳለሁ፣ ኳስ እጫወታለሁ። መረብ ኳስና ቅርጫት ኳስ በጣም ነው የምጫወተው። እግር ኳስም እጫወታለሁ። 12 ሰዓት ከሆነ ቤት እንዳ ሁለተኛ 12 ሰዓት በኋላ አንድ ደቂቃ እንዳያልፍ ከተባለ አንተ ድንገት መንገድ ላይ እንቅፋት መጥቶኝ ቁጭ ብዬ ወይ ሾክ ወግቶኝ ቁጭ ብዬ እንትን ብል ትልና ልክ ለ12 ሩብ ጉዳይ ቤት ትገባለህ። እንደው ተሳስተህ ራሱ ብትገባ እረኞች ምናምኖች አሉ አለ፣ ከእነሱ ጋር ከብት እየነዳ አብረህ ትመጣለህ። ከገጠርም ከከተማ ውጪ ቶሎ የሚመጡ ናቸው እንጂ ዝም ብለህ አንተ በቃ የቤተሰብማ አንድ ቃል ከተነገረ ተነገረ ነው በቃ። አለዛ ለምን ግብረ ገብነት ለምን ትማራለህ? ይሄ ነው ዋናው። ቤተሰብህን አክብር ነው። ቤተሰቦችን ማክበር መቻል አለብህ። ቤተሰብ ቢመታ፣ ቢሰድብህ፣ ቢቆጣህ አሜን ብለህ ነው። ሮጠ ማምለጥም የለም። እና የሚቀጠር ደግሞ ልጅን ያከሌ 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 ተብሎ የለም። ማንም ሰው ስታጠቃ ካገኘ ይመታል። ገረፍኩት ብሎ ሰውየውም አይናገርም። አንተም አከሌ ገረፈኝ ብለህ አትናገርም። አከሌ ቢገርፍ ከጥፋት ውጭ ለምን ይገርፍሃል? የጎረቤት ልጅ የራስህ ነው። የጎረቤት ልጅ የራስህ ነው። በጣም ምር ስታጠፋ ከተገኘ በቃ እርምጃ ያ ነው እና ህዝቡ ይከባበራል፣ ህዝቡ ይተዋወቃል፣ ውስጡ ይተዋወቃል። በቃ አንተ የማንንም ልጅ ከመሬት ተነስተህ አትነካም። ሲያጠፋ ግን ከቆጠጥከው፣ ከመታው፣ ከገረፍከው ልጁም ሄዶ ቤት አያወራም። ምክንያቱም አውጣ ጥፋትህን ተብሎ ስለሚባል በዛ አይነት ሁኔታ ነው ሁኔታዎች የሚያለፉት ማለት ነው። እና ስለዚህ ለቤተሰብ ያለው ክብር ክብር ነው። በቃ አታርግ አታርግ ነው።
አድማጮቻችን፣ ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ መቶ አለቃ ሞገስ መኮንን ነው። እንግዲህ ከህፃንነት አስተዳደጉ በጣም አስገራሚ የሆነው በተለይ ጥብቅ የሆነ ቤተሰባዊ ቁጥጥርና ስነ ምግባር ከነበረበት ባሌ ጊነር ተወልዶ ነበር ያደገው። በዚህ መሀል ላይ ያለ ግን ይሄ ጥብቅ የሆነ ስነ ምግባር የሆነ ሰዓት ላይ አፈነገጠ። ያፈነገጠው ደግሞ ያለ ቤተሰብ ፍቃድና እውቅና ወደ ውትድርና ተቀላቀልክ። እዛ ላይም ደግሞ አስገራሚ ነገሮች ተፈጥረው ነበርና እስቲ አንደኛ በምን መልኩ እንደው ይሄንን ውትድርና ልገባበት ቻልክ? ሁለተኛ ቤተሰብ አልፈቀደም ነበር እና እዚህ ጋር የተፈጠሩ ነገሮችን እስቲ እንስማቸው።
አዎ፣ እኔ ለውትድርና ያነሳሳኝ ነገር ምንድን ነው? ብዙ ወታደሮች አሉ። ነገር ግን የኢትዮጵያ አየር ወለድ አንድ ጊዜ ያው በሶማሌ ጦርነት ሲጀምር አካባቢ 67 68 አካባቢ፣ 68 መጨረሻ ላይ ሶማሌ ጦርነት ነበርና እዛ አየር ወለዶች መጡ። አየር ወለዶች ሲመጡ የኔ ወንድምም አየር ወለድ ነበር። አየር ወለድ ነበርና አሸብር መኮንን ይባላል፣ በህይወት ባይኖርም። እና እሱ አለባበሳቸውን ስታይ ቤት ይመጣሉ። ቤት ይመጣሉ። ሲመጡ አለባበሳቸውን ስታይ፣ ሁኔታዎች የሚነጋገሩትን ስታይ፣ እንደገና አንድ የወንድሜ በጣም ጓደኛው ነበረ እና እሱ ደግሞ ፊናንስ ተቀጥሮ፣ ውትድርና ተቀጥሮ ፊናንስ ነበር የደረሰው። በአጋጣሚ እንትን ላይ ያሉ ሰው ይመታና ሰው በእጁ ይጠፋል ባርቆበት ጥይት፣ እና እሱ እዛ ስለነበረ ይመጣል። እሱም ከወንድሜ ጋር ሌሎችም ይመጣሉ እና እንደው ካራቴውንም ጁዶውንም ምናምን በቃ እዛ መገለባበጡን፣ አክሮባቲስት ነው ወንድሜ ደግሞ፣ አክሮባቱን ምናምን ያሳያሉ። ከጀርባችን ሜዳ አለች፣ ሳር አላት። በቃ እዛ ላይ ያሳያሉ። ሲያሳዩ በቃ ከዛን ጊዜ ጀምሮ ውስጤ አየር ወለድ፣ አየር ወለድ፣ አየር ወለድ የሚለው መጣ። እቺ ቀይ ኮፍያ አድርገው ሲሄዱ እንትን ነው፣ ለሰከንድ ኮፍያውን ቤት ውስጥ ሲገባ በስተቀር ኮፍያውን አውልቅም።
ኮፍያውን አልኩም። በጣም ጎበዝ ጀግኖች ናቸው በዛን ሰዓት የነበሩት። በጣም ይገርማል። አሁን ያልኩ ቦታ ያልኩ ቅድም ቀደም ብዬ የነገርኩ ወንዝ አለ 15 ኪሎ ሜትር ውሃ ሊቀዱ ይሄዳሉ። እዛ በሚኬድ እኛ ሁሉ አቁመናል። ወደዛ መሄድ አቆምን።
ተከልክላችሁ ማለት ነው።
ቤተሰብም ከልክሏል። እዛ አካባቢ ሽፍታ አለ፣ ከፍተኛ የሆነ ችግር አለ እና እንዳትሄዱ ተባሉ። በጣም ይገርማል። ሁለት አየር ወለዶች ናቸው በመኪና በጄምስ መኪና ላይ ተጭነው ሄዱት። ማስራራታቸውን ይዘው በዛ በኩል ተጭነው ሲሄዱ ደርሰው ውሃ ቀርተው ምናምን ሲመጡ በቃ ዓለም ይሄ ነው።
ጀግኖች ሆኑ። ሁሉም ሰው የፈራውን እንግዲህ ሁለቱ ብቻ ተነስቶ ሄደው ውሃ ይዘው ይመጣሉ።
ሁለቱ ሄደው መምጣት በጣም ከባድ ነገር ነው። ስለዚህ ያ ነው ውስጤ ያደረ በቃ ውትድርና ብቀጠርስ ውትድርና ሆኜ ቀይ መለዮዋን ማድረግ ነበር የፈለኩት። ግን እሷን ለማግኘት የተወሰነ ጊዜ ፈጀብኝ።
አዎ፣ ማለት በጣም በጣም በፍቅር የምትታይ ኮፍያ ናት። እና እንደውም በተለይ የዚህ ኢትዮጵያ ታሪክ ላይ በምታነብበት ሰዓት በደርግ ስርዓተ መንግስት በአንድ በሆነ ወቅት ብቻ ይሄ ኮፍያ እንዲቀር ተደርጎ በጣም ከፍተኛ የሆኑ አለመግባባቶች ተፈጥሮ ከዛ በኋላ እንደውም ኮፍያው እንዲመለስ ተደርጓል። ባልሳሳት አንድ ታሪክ ላይ እንደዛ አንብቤያለሁኝ።
አዎ፣ እንትን የአየር ወለድ ቀይ መለዮ 69 መጨረሻ መሰለኝ 69 ላይ ነው። እኔ ያን ጊዜ ውትድርና እንትን አላልኩም እና
እስቲ ከኔ በተሻለ ሁኔታ በደንብ ግልጽ አድርገው።
መለዮቸው እንዲነሳ እና ሌላ መለዮ እንዲደረግላቸው ተባለ። ሲባል አየር ወለዶች አመፁ። ለቀይ መለዮአችን ይፈሳል ደማችን የሚል አመፅ መጣ። አመፅ መጣና በዛ የተነሳ ኤርትራ ውስጥም ያሉት በብዛት ስለነበሩ ይሄ መለዮ አደጋ ያስከትላል። ኤርትራ ውስጥ ያሉት ደግሞ ያን ጊዜ ዛሬ በክፍለ ጦር በምናምን በምናምን የተመሰረተው አይደለም። ያን ጊዜ ውስን ነው። ስልጠናውም በጣም ከባድ ስልጠና የወሰዱ ሰዎች ናቸው።
ከባድ ነው።
ኤርትራ ውስጥ ያሉትም አመፅ ከቀሰቀሱ ምናልባት ወደ አላስፈላጊ ጦርነት ሊካሄድ ይችላል በሚለው ቀይ መለያቸው እንዲመለስ ተደረገ። አመፅ ተነስቶ ነበር። አዎ ተነስቷል። ለቀይ መለያችን ይፈሳል ደማችን አሉ እንትን አሉ። በዛን ጊዜ ብዙ አየር ወለዶች ታስረዋል። በእርግጥ ታስረው እስር ቤት እንደነበሩና መጨረሻ ላይ አሁን በስራም ላይ በሲቪል ስራም ላይ ያሉ አሉ። የኔ ወንድም እንኳን ለተወሰነ ጊዜ ታስሮ ነው የተፈታው።
በዚህ በቀይ ኮፍያ
አዎ።
አንድ በተለይ የአየር ወለድ ውስጥ ያለው ስልጠና በጣም ከባድ ነው። ከሌሎቹ እንደምንሰማው ከሆነ ሌሎች የ military ክፍሎች ላይ ካሉ ስልጠናዎች በተለየ ሁኔታ እና በተለይ ያንን ነገር በሙሉ succeed አድርገው የማለፋቸው መለያቸው የእሱ credit ኣቸው ወይ ደግሞ ነጥባቸው አድርገው ነው ኮፍያውን የሚመለከቱት። ልክ ነኝ?
አዎ፣ ኮፍያቸውን እነሱ መለያቸው ነው። በቃ ይሄ እንደ ዓለም አቀፍ የአየር ወለድ አርማ አድርገው ነው የሚወስዱት። አርማ አድርገው ነው። ዛሬ ሁሉም እንደሚያደርገው አይደለም። የአየር ወለድ አርማ even አንተ ሳትሆን አድርገህ ብትሄድ አየር ወለዶች ቢያዩህ ናና ብለው ይጠይቁሃል። ዘለሃል፣ የት ነበርክ ምናምን ብለው ይጠይቁሃል። እንትን ካላሉ መለዮውን ይቀማዋል፣ አይቀበሉሃል።
ዘለሃል ማለት ያው okay።
አዎ ይቀበልሃል። ማንም አየር ወለድ የሆነ ሰው ቀይ መለዮ አድርገህ ካየህ አቁሞ ይጠይቅሃል። አየር ወለድ ነበርክ ወይ፣ የት ነበርክ፣ ቤት ጋር ስልጠና አለፍክ ምናምን የሚለው ጥያቄ ይጠይቀዋል። ዝም ብሎ ኮፍያውን ዝም ብለህ ገርግደህ የምትሄድበት ምንም ምክንያት አይኖርም።
ግን እንደው neutral ስትመለከት ግን እውነትም እኮ በጣም ያምራል እኮ ኮፍያው።
ራሱ እንጀራቸው። እኔ እውነቴን ነው የምነግርህ። እንትን ወንድሜ አንዳንዴ መጥቶ ያርፋል። በሚያርፍበት ጊዜ ጫማውን አውልቆ ነው የሚተኛው። ካሞሽ ይባላል የዝላይ ጫማ። እሱን ጫማ ለካለሁ። ጫማዬን አውልቄ ጫማውን ለካለሁ። አንድ ቀን ስለካ እንትን ብሎኝ ሁለተኛ እንዳታረግ አለኝ። በቃ።
ቆይታችን በእህል ውሃ ፕሮግራም እንግዳችን ደግሞ እንግዲህ መቶ አለቃ ሞገስ ነው። ካቆምንበት እንቀጥላለን። እንግዲህ የቀይ ኮፍያ ገድል ላይ ነበርን። እንግዲህ ብዙዎቹን እንግዲህ ወደ አየር ወለድ ወደ ውትድርና እንዲገቡ ምክንያት የሆነች ኮፍያ ናት። ብዙዎቹም ደግሞ ለእሷ ሲሉ እንግዲህ እስከ ማመፅም የደረሱላት ኮፍያ ናት። እና ያው ብዙ ገድለ ብዙ ኮፍያ እንደሆነች ሰምተናል። ጥሩ፣ እንግዲህ ከዛ በኋላ እንግዲህ ወደ ኋላ እንመለስ፣ ወደ አንተ ውትድርና። እንግዲህ እነዚህ ነገሮች እንግዲህ አንተ ወደ ውትድርና እንድትገባ ምክንያት ወይ ደግሞ ገፊ ሆኑና ለመቀጠር ሄድክ። ውትድርናውን እንድትቀጠር ስትሄድ ምን ተፈጠረ?
አዎ፣ እኔ ውትድርና ስንቀጠር ማስታወቂያ ተለጥፎ ነበርና ማስታወቂያውን አየሁ።
አየውና አንድ ተራራ አለ ከከተማው ላይ፣ እዛች ጋር ከፍታ ፍርድ ቤት፣ ፖሊስ ጣቢያ ምናምን እዛ ነው ያሉት የመንግስት መስሪያ ቤቶች። እና እዛ ፍርድ ቤት ምልመላው እዛ ፍርድ ቤት ጋር ነው። እዛ ፍርድ ቤት እያለን ቤተሰብ እንትን ተማሪዎች በሙሉ በአብዛኛው ወደ 169 ተማሪ ነው በአብዛኛው ከየአቅጣጫው ይሄን ነው። እና እዛ ስንሄድ አባቴና አጎቴ ወደታች ይወርዳሉ። ከላይ ወደ ታች ይወርዳሉ። ከፍርድ ቤት ወይ ከሌላ ቦታ ከጣቢያ ይሆናል የሚመጡት። ሲመጡ ልጆች ተሰብስበው ያሉ ምንድናቸው እነዚህ ተማሪዎች ፍርድ ቤት ተካሰው ፍርድ ቤት ቀርበው ነው እንደ ምናምን ይላል ጓደኛውን ሲጠይቀው፣ አይ ውትድርና እኮ እየተመለመለ ነው ይሉታል። አባቴን ሲሉት አይ ውትድርና ቆይ ያለ እብድ ልጅ ይሄድ ይሆናል አለና ተነስቶ ወደዛ ይመጣል። ወደዛ ሲመጣ ልክ ሲደርስ ተማሪዎቹ አባባ እንደምን ዋሉ ሰላም ነው ምናምን ይሉና ገና እኔ ገብቼ በር ስር ተደብቄያለሁ። ሞገስ ሲል እሱ እኮ ትምህርት ቤት ሄደ ምናምን አሏቸው። ትምህርት ቤት ሄደ ሲላቸው አይ በቃ እሺ ትምህርት ቤት ከሄደ ምናምን አሉና ምን እየሰራችሁ ነው? አይ እዚህ ተጠርተን ነው ምናምን አሉና በቃ እንደዚሁ እንደው መቼም ትኩረት አይሰጥም እንጂ ዛሬ ቢሆን እንዴ ምነው እነዚህ ልጆች ተቅለበለቡ ብሎ እንትን ይላል። ግን ልጆቹ በሙሉ ናቸው። በቃ አንዱ ሰላም ሲል በሙሉ ነው ሰላም የሚል የነበረው። ድንጋጤ ይታይ ነበርና ከዛ በኋላ ተመለመልንና ጨረስን። እንዳለፍ ተነገረንና ተነስተን ጠዋት 12 ሰዓት ወጣን።
ይሄን ሂደት አላወቀም ቤተሰብ መምጣትህን አሁን እዚህ ሰዓት ላይ ማለት ነው።
ማንም አላወቀም። መቀጠሬ ማንም አላወቀም። እዛ መኖሬ ማንም አላወቀም። ስገባ ደብተሬን ይዤ ነው የገባሁት።
እሺ።
ምን ሆንክም ወዴት ነው እንዴት ነው ምናምን አለ። Already ተማምነዋል ትምህርት ቤት እንዲሄዱ እንደምንሄድ። ሆኖም ግን እኔ ያ ቀደም ብዬ የነገርኩ ሁኔታ በውስጤ ከፍተኛ የሆነ እሳት ጭሯል። በቃ የመሄዱ ጉዳይ ውትድርና የመሆኑ ጉዳይ እንትን ብሏል። ከዛ ተነሳውና አብረን ሄድን። እንትን ሄድን። በማግስቱ ነው በሶስተኛው ቀን ጠዋት ተነገረንና እንደምንሄድ እኔ ወደዛ አልሄድም፣ ወደዛ ትምህርት ቤት ወደ ጥሪ ቦታ አልሄድም። ጓደኞቼ ናቸው የሚነግሩኝ። ጠዋት ተዘጋጅ ተብለዋል ምናምን ሲሉን ከዛ ጠዋት ተነስቼ 12 ሰዓት ላይ ተነስተን መኪናው ጋር ሄድን። መኪናው ጋር ተሳፍረን እየሄድን ሳለን ሄደን እዛ ስንደርስ አንዱ እዛ ያየኛል። ሲያየኝ ወደ እኛ ቤት አልሄደም። ወደ ከተማው ሲሄድ ማን ያጎቴ ሚስት ያገኛል። ያጎቴ ሚስት ያገኝና ለአጎቴ ሚስት ይነግራታል። ለአጎቴ ሚስት ይነግራት እየሮጠች ትመጣለች መኪናው ጋር። እንዴት ብላ ልትይዘኝ እየሮጠች ስትመጣ እኔ መኪና ላይ ቆሜያለሁ። ከዛ በኋላ ከመኪናው በግራ side በኩል ነበር የነበርኩት። እሷ በግራ side መጣች። ስትመጣ እንትን አልኩና ከዛ ውረድ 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 አለችኝ። ስትለኝ እሺ አልኩና ወደ ቀኝ ሄድኩና ቁጭ አልኩኝ። ከዛ በኋላ ሞገስ ፈርቶ ወረደ፣ ሞገስ ፈርቶ ወረደ ይላሉ። እሷ ደግሞ እውነት መስሏት ፈሪ ለእናቱ ነው፣ ፈሪ ለእናቱ ነው ትላለች።
አንተ ግን እዛው ነው ያለኸው።
እኔ መኪና ውስጥ ነኝ። ከዛ በኋላ መኪናው ተንቀሳቀሰ። ወዲያውኑ ለእናቴ ነገሯት። እናቴ ወዲያው ተሳፍራ መጣች። ሮቤ ተሳፍራ መጣችና እንትን ስትል ልጆቹን ስታገኛቸው የት ሄዷል ሞገስ ምናምን ስትላቸው እኔ እዛ ተኝቻለሁ። አይ ሄደ እኮ አዲስ አበባ ጠዋት እነሱ ሌሊት ወሰዷቸው፣ ሌሊት ነው የሄዱት አሉ። ከዛ በኋላ ያው እኛ እዛው ነን። በሶስተኛው 3 ቀን ቆየንና ወደ አዲስ አበባ መጣን።
እናትህ ተመለሱ ወደ
እናቴ ተመለሰች፣ በቃ ተመለሰች በቃ። እና
ቢያንስ በቃ የት እንዳለ አረጋግጠዋል ግን ቤተሰብ አሁን?
አዎ አውቀዋለሁ፣ already እንደመጣሁ አውቀዋል። ከዛ በኋላ በቃ መጣሁኝ። እንደመጣን ከዛ እንደመጣን ወደ 169 መሰለኝ ብዛታችን እዚህ አራታ ክፍለ ጦር ነው የገባነው። አራታ ክፍለ ጦር ስንገባ
አዲስ አበባ ለመጀመሪያ ነው ወይስ ታውቃታለህ ከዛ በፊት?
አላቃትም አላቃትም። አዲስ ገና መጀመሪያ ነው። እና ልክ ስመጣ አራት ወታደሮችና ሁለት መኮንኖች ነበሩ። ሁለት መኮንኖች ነበሩ። አንዱ ሻምበል፣ አንዱ መቶ አለቃ ነው። ገባና እንዲህ ተሰልፈናል፣ ንውጡ፣ ናውጣ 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 እያለ አሰጣን። በቃ ከዛ ውስጥ 20 ሰው መረጠና ወጣ። 20 ሰው መረጠና ወጣ። ከ20ው ደግሞ ሁለት ቦታ ከፈለን። አንተ በዚሁን አንተ በዚሁን እያለ ከፈለን። 10 10 ማለት ነው። 10 10 ከፈለንና እኛን ጠራውና ወታደሩን አንዱን አንተ እነዚህን ይዘህ ትሄዳለህ አለ። እነዚህን ደግሞ አንተ ያንተ ናቸው አለው። ሌሎቹን እነዚህ የቀሩትን ልጆች ሁለት ቦታ ከፈለና ለአንዱ ወታደር ሰጠው፣ ለዛኛውም ሰጠው። ለበታች ሹሞች ናቸው፣ እዛችሁ ትሄዳላችሁ ምናምን አሏቸው። ከዛ በኋላ እኔ ምድር ጦር ታንከኛ ደረሰኝ። የምድር ጦር ታንከኛ ብርጌድ ደረሰኝ። ሌላው 10ሩ ደግሞ 10ሩ ውስጥ ማለት ነው። ሌላው 10 ደግሞ አዋሽ 40 መድፈኛ ደረሳቸው። አዋሽ 40 መድፈኛ ደረሳቸው። ሁለት የተከፈሉትን አንዱን ለገዳዲ 28ኛ ሜካናይዝድ ብርጌድ ብለው 28ኛ ወሰዷቸው። ግማሹን ደግሞ ሻሸመኔ 27ኛ ብለው ወሰዷቸው። ከዛ እዛ ናዝሬት ገባን። መሰረታዊ ወታደራዊ ስልጠና ወሰድን። መሰረታዊ ወታደራዊ ስልጠና ከወሰድን ምን ካልን በኋላ ብዙ ወታደር ነው ከየክፍለ ሀገሩ የመጣው፣ ብዙ ነው። እነዛ ከዛ ውስጥ እንደገና ከተለያየ ቦታ ላይ መረጡና ወደ 400 ሰው አወጡን። እና 400፣ እኔ 400 ውስጥ ነው ያለሁት። እንግዲህ 400 ውስጥ ወሰዱንና አንድ አዳራሽ አስገቡን። አንድ አዳራሽ ካስገቡን በኋላ መታየት ክልክል ነው፣ የአንዱን አንዱ አያይም። ይሄ ወታደራዊ ሕግ ነው። ስታይ ከተገኘህ ትባረራለህ አሉ። ያን ጊዜ መባረር ደግሞ ተባረህ አንተ ከውትድርና ወደ ቤት መግባት ማለት እዛ አካባቢ ካለው ባህል አኳያ ከፍርሃት ከመክዳት ጋር ያያይዙታል። ያ ደግሞ ከአንተ ብቻ ሳይሆን ከቤተሰቦችም ጋር የሚያያዝ ነው። ስለዚህ አትታዩም አሉና እንግሊዘኛና mathematics ሰጡን። የ mathematics፣ እንግሊዘኛና mathematics 40 40 ጥያቄ ነው ሰጡን። በአብዛኛው simultaneous question ይበዛዋል እና mathematics ኡ ሰራን ሰራንና አስረከብን። በስንተኛው ቀን፣ በሳምንቱ ነው መሰለኝ፣ ጠሩንና 150 ሰው መሰለኝ አወጡን። 150 ሰው አወጡንና እናንተ የአየር መቃወሚያ ምድብተኞች ናችሁ አሉ። አየር መቃወሚያ ምድብተኞች ናችሁ ተባለ። እዛ የእኛ አዛዦች የነበሩት በጣም የተማሩ ሰዎች ናቸው። አዛዥ የነበሩን የእኛ ዋና አዛዣችን ኮሎኔል ፍቃደ እንግዳ ይባላሉ። ያን ጊዜ ሻምበል ናቸው። የአካዳሚ ምሩቅ ናቸው በአብዛኛው፣ ማለት 90% ማለት ነው። ካሉት መኮንኖች 90% የአካዳሚ ምሩቆች ናቸው። እሳቸው የሀረር ጦር ትምህርት ቤት ትምህርት መምሪያ ኃላፊ ናቸው። ጦር ትምህርት ቤት ውስጥ እንግዲህ ሀረር አካዳሚ ማለት ነው። እዛ መምህር የነበሩ ናቸው። ሌላም ሰው
ቀደም ባለ ጊዜ እንደውም በእንግሊዝ እንትን ነበር አይደለ ስልጠና ይሰጥበት የነበረው?
አዎ፣ ሀረር አካዳሚ፣ አዎ፣ ሀረር ጦር አካዳሚ፣ አዎ።
ንጉስ ኃይለ ስላሴ።
ንጉስ ኃይለ ስላሴ ናቸው እሳቸው። እንግሊዞችና አሜሪካ እንደው ጀነራል ተስፋዬ ማብራሪያ ሲሰጡባትም ነበረ እና በዚህ ጉዳይ እሳቸው እዛ ስለነበሩ፣ እዛ መሰለጠኑ ስለሆነ፣ ከዛ እሳቸው ኮሎኔል ፈቃደ እንደገና ለ150ችን ፈተና መጣ። ፈተና ቀረቡንና ከፈተኑን በኋላ ሁለት ቦታ ከፈሉን። አንደኛው፣ አይ ሁለቱም አየር መቃወሚያ ሆኖ መሳሪያው ይለያያል እና 37 ሚሊ ሜትር የሚባል አለ። እሷ ላይ የተወሰነ ተመደበ። እኔ በአጋጣሚ በጣም የታወቀ መሳሪያ ላይ ነው የተመደብኩት። በሀገራችን 24 ብቻ ነበር፣ 24 ብቻ ነበር እና መሳሪያው 23 millimeter acquired lip automatic anti aircraft gun ይባላል።
እና 3 ሚሊ ሜትር የአየር መቃወሚያ መሳሪያ ይባላል። እሱ computerized ነው። ራዳርም አለው፣ ራዳርም አለው። እዛ ላይ ተመደብኩ እኔ። እዛ ላይ ተመድቤ ከራሽያ የመጡ ናቸው። እነ ኮሎኔል ፍቃድ አሁን ያልኩት መምህራኖች ከራሽያ የመጡ ናቸው። ወታደሮችም አሉ። ከራሽያ የመጡ ወታደሮች ተማሪዎችም አሉ። ከራሽያ ተምረው የመጡ የበታች ሹሞችም ወታደሮችም አሉ። እነሱም አሉ። ከእነሱ ጋር እዛ ማስተማር ተጀመረ እና በጣም የረቀቀ መሳሪያ ነው። እኔ እዛ ላይ ተመደብኩኝ። እዛ ላይ መስራት ጀመርኩ ማለት ነው በኮማንደርነት። ኮማንደር ማለት የአራቱ ሰዎች አዛዥ ማለት ነው። አንድ ታንክ ላይ፣ ታንክ ነው በመሳሪያው በሰንሰለት የሚነሳ ታንክ አለ ታንኩ ነው።
የተገጠመለት ግን አሁን የምትለው 23 ሚሊ የሚባለው የአየር መቃወሚያ ነው ማለት ነው።
አዎ፣ አሁን 23 እንትን ዙ 23 የምንለው አለ ተጭኖ የሚሄደው አፈሙዙ እሱ ነው። ግን አራት ነው ያኛው አፈሙዝ ታንኩ ላይ የተጠመደው አራት ነው። ራዳር አለው፣ ራዳር አለው እና computerized ነው። ውስጥ ሆና ነው operate የምታደርገው፣ operate የምታደርገው ውስጥ ሆና ነው እና መሳሪያው በጣም የረቀቀ ነው። በኋላ እንደውም በዛ አደረጉት። ከሶማሌም ሶማሌዎች እነሱን እዞ ነበር የገቡትና ከሶማሌ የተማረኩ መሳሪያዎችንም ጨመሩበት። ሶማሌዎችም የተማረኩ ያ መሳሪያ በጣም የረቀቀ መሳሪያ ነው። አሁን ይስሩበት አይስሩበት አላውቅም እንጂ even ምንም አውሮፕላን አንዴ አውሮፕላኑን በራዳር ካስከው አውሮፕላኑ በምንም መልኩ ወዴትም ሊያመልጥ የማይችልበት ደረጃ ነው። Even በተራራ ቢከለል ከ2 እስከ 3 ደቂቃ ውስጥ በነበረው ፍጥነት ከወጣ ራዳሩ ራሱ ተከትሎ የሚይዝበት ነው። ዘመናዊ መሳሪያ ነው። እሱ ላይ ተመደብኩኝ። እሱ ላይ ተመድቤ እየሰራን ሳለን እንደገና እዛው ብርጌድ ውስጥ እያለው አየር እንትን መጣን፣ ደብረ ዘይት፣ ደብረ ዘይት አየር ኃይል ግቢ እንድንሆን ተደረገ። ደብረ ዘይት አየር ወለድ ግቢ፣ አየር ኃይል ግቢ ሀራር ሜዳ የሚባል አለ። ያው ሳሰሙት አቀሩም ሀራር ሜዳ ላይ እዛ ተመደብን። እዛ ለትምህርቱ፣ ምክንያቱም አውሮፕላን በየጊዜው ስለሚነሳ፣ አውሮፕላን ጀቶች በየጊዜው ስለሚነሱ ለትምህርት እንዲያመች ተብሎ እዛ ተመደብን። እዛ ስንመደብ ለተወሰነ ጊዜ እዛው አየር ኃይል ቆየንና አንደኛው የመንደርደሪያው መጨረሻ ላይ አንድ ምድብ እዛ እንዲሆን፣ ሁለተኛ በስተግራ በኩል ስትሄድ በስተግራ ከአየር ኃይል በስተግራ ተራራ አለ። እዛ ተራራ ላይ ደግሞ የተወሰነ ምድብ፣ ከዛ ራዳር የነበረበት ነበር። ከራዳሩ ወደዛ ደግሞ ዶሎ ተራራ ትባላለች። እዛ ላይ አንድ ምድብ ለትምህርት እንዲሆን እና አውሮፕላኖች continuously ነው፣ በቀን 20 30 ጊዜ ሊነሱ ይችላሉ። ለእኛም ለትምህርት የሚነሱ አሉ፣ ተፈቅዶ ጀቶች ማለት ነው። እና አብራሪዎቹ በጣም የሰለጠኑ ስለነበረ በቃ ለማምለጥም መያዛቸውን ያውቃሉ። አውሮፕላኖቹ መያዛቸውን ያውቃሉ፣ ግን አቅጣጫቸውን ብቻ ነው የማይለዩት። ያሳያቸዋል። እነሱም እንትን በትምህርት እንደሚወሰድና እዛ ላይ ተመድቤ እዛ ላይ ነበር ሰራ የነበረው።
እነሱም አንተ በራዳር እንዳያቸው ሁሉ እነሱም ራዳር ውስጥ መግባታቸው ይታወቃቸዋል ማለት ነው።
ይታወቃቸዋል፣ ይታወቃቸዋል። እነሱ ይታወቃቸዋል፣ ግን አቅጣጫውን ነው የማይለዩት። አቅጣጫውን ነው የማይለዩት።
እኛ ራዳሩ ከየት አቅጣጫ እንደሆነ
በየትኛው አቅጣጫ እንደሆነ ስለማይለዩት አንተ ላይም ሊመጡብህ ይችላሉ፣ ወደ አንተ ሊመጡም ይችላሉ። አንተ ግን አቅጣጫውን ትይዛለህ። ሶስት አራት ምድብተኛ አለው፣ ሹፌር አለው፣ የታንኩ ሹፌር እና ሶስት ኮማንደር አለ። እዚህ ጋር search operator አለ፣ ኢላማን የሚፈልግ፣ range operator ርቀት የሚያስገባ ሰው አለ። እዚህ ጋር ምንም ከውጭ የሚያየው ነገር የለም። ውጭ የሚያየው ነገር የለም። ውጭ የሚያየው ምናልባት ኮማንደሩ ሊሆን ይችላል።